ማታ ስንተኛ እንደ መነኩሴ 41 መቁጠሪያ እንደዚህ ላትቆጥር ትችላለህ። ዝም ብለህ እንዲህ ማለት ገደም ምትሉና ጌታዬ ኢየሱስ ክርስቶስ ሆይ ማረኝ በሉ። እስኪ በሉ፣ ድገሙ፣ በሉ። ከዛ እንቅልፋችሁ እስከሚመጣ ድረስ እንደዚህ በሉ፣ ተጋድማችሁ ዝም ብላችሁ ማለት ነው። ከዛ እንደዚህ እያላችሁ ተኙ። ከዛ ጠዋትም ሌላ ጸሎት ልትጀምሩ ስትሉ እንደዚህ በሉና ጸሎታችሁን ጀምሩ። መኪና ውስጥም ገብታችሁ ዝም ብላችሁ ቁጭ ብላችሁ አሁን መጽሐፍ አውጥተህ ብትደግም ሰውም አጉል ነው። ግን የሚቋረጥ ጸሎት ከሆነ ግን ድገም ዝም ብለህ ሰውን ተወው ጌታዬ። እንደው ግን ቁጭ ብለህ ዝም ብለህ ታክሲ ውስጥ ይሁን የትም ውስጥ ሁኑ፣ ዝም ብላችሁ የትም ውስጥ ናችሁ ግጥም አድርገህ አንደበትህን ሌላ አይጉድ እንትና ማክሰኞ ዕለት እንደዚህ ያለ ለምንድን ነው እኔ እንጃ እስቲ ቆይ እጠይቀዋለሁ ከምትል ዝም ብለህ ጌታዬ ኢየሱስ ክርስቶስ በሉ፣ ማረኝ በሉ፣ ድገሙ ድገሙ፣ እንደዚህ በሉ። ዝም ብላችሁ በቃ ሰዎች ያሉንን ነገር ትታችሁ እንደዚህ ስትሉ በቃ ክርስትና ማለት የክርስቶስን ፍቅር በትክክል ማሰብ ፊል ማድረግ ማለት ነው። የክርስቶስን ፍቅር ማሰብ መቻል፣ እሱን ማሰብ፣ እሱን የቀን ኑሮ ማለት የቀን ውሎ የኑሮ መርህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰጎን እንቁላል በቤተ ክርስቲያን ጉልላት ላይ ለምን ይቀመጣል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ቤተ ክርስቲያን ሲሰራ በጉልላቱ ላይ ምሳሌነት ባለው በተወሰነ ቁጥር የሰጎን እንቁላል ይሰካበታል። ቁጥሩም 3፣ 5፣ 6 ወይንም 7 ወይም ደግሞ 12 ይደረጋል። ምሳሌው 3 ቢሆን ሚስጥረ ሥላሴ፣ 5 ቢሆን ጌታ የተቸነከረባቸው 5 ቅንዋተ መስቀል፣ 6 ቢሆን የስድስቱ ቃላት ወንጌል፣ 7 ቢሆን የሰባቱ ሚስጥራተ ቤተ ክርስቲያን፣ 12 ቢሆን የ12ቱ ሐዋርያት ምሳሌ ነው። ሚስጥሩ የሰጎን እንቁላል ምሳሌነት ብቻ ሳይሆን ሚስጥርም አለው። ሰጎን ጫጩቶቿን የምትፈለፍለው እንደ ሌሎቹ አእዋፍ በመታቀፍ አይደለም። ተባዕቱም ሆነ እንስቲቱ ሰጎን እንቁላሉን ትክ ብለው ይመለከቱታል። እንቁላሉም ነፍስ ዘርቶ ይፈለፈላል። ለጥቂት ፊታቸውን ቢመልሱ ግን እንቁላሉ ይበላሻል፣ ደርቆም አልፈለፈልም ይላል። እንደዚሁም በእግዚአብሔርና በእኛ መካከል ያለው ግንኙነትም እንዲሁ የረቀቀ ነው። እግዚአብሔር መንፈስ ቅዱስም ዘወትር እንደሚጠብቀን ከእኛም ዓይኑን እንደማያነሳ ማሳያ ነው። እኛም በጸሎታችን ጌታ ሕሊናችንን በተመስጦ ወደ እግዚአብሔር ፊት ካቀረብን የጸሎታችንን ፍሬ እናገኛለን። ወዲያና ወዲህም ካልን ግን ከንቱ ድካም መሆኑን ማሳያ ነው። በሃይማኖት የጸኑ ምዕመናን ጸሎታቸው ፍሬ እንዲያፈራ እንዲሁም መድኃኒታቸው ኢየሱስ ክርስቶስ በዳግም ምጽአቱ እስኪመጣላቸው ድረስ ወደ ጉልላቱ ወይንም ወደ መስቀሉ እየተመለከቱ ሕማሙንና ሞቱን ሲዘክሩ ይኖራሉ። ቤተ ክርስቲያን የተረዳ ነገር በስዕል ልታስተምረን ይህን ስራችን ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ እየመሰለ እንዳስተማረ ማቴዎስ 6 ቁጥር 25 እስከ 30። አሁን ግን ይህ ትውልድ ከጥቂት የገጠር አብያተ ክርስቲያናት በስተቀር እየተረሳ መጥቷል። የሰጎን እንቁላል ማጣት ከሆነ ሰጎን እናርባ ይባላል እንጂ የሰጎን እንቁላል ይቅር አይባልም።
ምክንያቱም አባቶቻችን ቤተ ክርስቲያን የምናያቸውን ነገሮች ያቆዩልን ነገሮች ተመቻችተውላቸው ሳይሆን በብዙ ድካም ነውና። በክርስቶስ ደም የተመሰረተችው ባሕረ ጥበባት ቤተ ክርስቲያን አባቶቻችን ሐዋርያት፣ ጻድቃን፣ ሰማዕታት በብዙ ፈተና ውስጥ በማለፍ ስርዓተ ቤተ ክርስቲያን ሰርተው ያቆዩልን፣ እኛም ተምረን ለትውልድ ልናስተላልፍ ይገባል። በመምህር ኢሳያስ ሀብቴ የተጻፈ። ስብሐት ለእግዚአብሔር።